ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ደስ የሚል ዜናም ነው፣ ደስ የማይልም ነው። ምክንያቱም ደስ የማይልበት ምክንያት ምን መሰላችሁ? ቢኒ ባለትዳር ነው። ባይሆን ኖሮ መልካም ነበረ። የልጅ አባት ነው። እንዲሁም ደግሞ ሁለተኛ ልጅም ሊወለድ ነው። እንግዲህ ክራም እንዳለች ከሆነ ሁለተኛ ልጅም እየመጣ ነው። እና በዚህ አጋጣሚ እንግዲህ ሉሉ ምን እንደሆነች አላውቅም። እንግዲህ ለእሱ አዝና ነው መሰለኝ። አንዳንዴ እኮ በቃ ፍቅር እንዴት እንደሚይዝ እኮ አይታወቅም። ብቻ በጣም ነው የሚያዛዝነው። ለማንኛውም ቢኒ እንኳን ደስ አለ። እቺን የመሰለች ቆንጆ ልጅ አግኝተሃታል ማለት ነው። እና እቺን የመሰለች ብስኩት፣ ቾኮሌት፣ ካለሜላ ምን ልበል ብቻ ሉሉ እቺን የመሰለች ልጅ በማግኘት እንኳን ደስ አለ። እኛም ደስ ብሎናል። እንግዲህ እኔ ሚዜያችሁ እንደሚሆን አልጠራጠርም። ሚዜያችሁ ሆናለሁኝ። ሉሉ ለቢኒ ሁሉም ነገር ገዝታለታለች። ወርቅ ተገዝቷል፣ ሱፍ ተገዝቷል፣ ጫማ ተገዝቷል፣ ከረባት የሌለ ነገር የለ። ሁሉም ነገር ገዝታለች። መኪናም ገዝታለች። እኔ ነግራኛለች፣ በውስጥ ሉሉ ነግራኛለች፣ ሁሉም ነገር እንደገዛች እና ሁሉም ነገር እንደጨረሰች ሁሉም ነገር ነግራኛለች ማለት ነው። እና ሁሉም ነገር ተገዝቶለታል ለቢኒ። ስለዚህ ሉሉ የምትፈልገው ከቢኒ ፍቅር ብቻ ነው ማለት ነው። እና ይሄ ሰው ተጎድቷል፣ ብቸኝነት ተሰምቶታል፣ ብቻውን ያለው በጣም አዝነዋል፣ በጣም ተከፍቷል። ስለዚህ ሰው ያስፈልገዋል እና እኔ ከጎኑ ሆናለሁ፣ እኔ ሚስት ሆንለታለሁ ብላ ቀርበዋለች ማለት ነው። ይሄ መልካምነት ነው በጣም ማለት ነው። እና በዚህን ሰዓት እኮ እንደዚህ አይነት ሴት የለችም ሲጀመርና በጣም እኔ ሉሉ ምን ልበላት፣ በጣም የዋ ሴት ነች ልበላችሁ፣ በጣም መልካም ሴት ነች ማለት ነው። እማማ ጨቤና ሉሉ እንግዲህ የሚላቀቁ አይመስለኝም ማለት ነው። ለነገሩ አይገናኙም። ሉሉና ቢኒ አዲስ አበባ ነው የሚኖሩት፣ ትልቅ ፎቅ ላይ ነው የሚኖሩት እና እንደዛ ነው ያለችኝ እኔ ሉሉ ሀብታም ነኝ በነገራችን ላይ ከቢኒ ምንም ነገር እንደማትፈልገውም ነግራኛለች። ፍቅር ብቻ ነው የምትፈልገው። ለዛም ነው ሁሉም ነገር ገዝታላት የምትሄደው እና በቅርቡ ወደ ሀገሯ ትገባለች። እንሸኛታለን። እንግዲህ ስንሸኛትም ሉሉ እናሳያቸዋለን። ምንም ችግር የለውም። በቅርቡ እህታችን ትገባለች። ሰርጋቸውን በቅርቡ ይሆናል ማለት ነው። እኔ ደግሞ የመጀመሪያ ሚዜያቸው ነኝ ማለት ነው። እንግዲህ እኔ አሁን እዚህ ሚዲያ ላይ ለስንት ሰው ሚዜ ሆኜ ችያለሁ ነው እነሱ ሳይመርጡኝ እኮ ነው እኔ ደግሞ የምመረጠው። የሚገርማችሁ ነገር ማለት ነው። እና ብቻ ያው ምን ይደረግ ብላችሁ ነው ለምትወዱት ሰው እንግዲህ እንደዚህ ነው እና እንደዛ በቅርቡ ሊጋቡ ነው ማለት ነው። በቅርቡ ሰርጋቸው ነው የቢኒና የሉሉ። እንኳን ደስ አላችሁ። ግን ሉሉ ጥሩ አልሰራሽም፣ ግን ጥሩ ሰርተሻል፣ ችግር የለውም። ምክንያቱም እሷ ነች ቤቱን ጥላ የወጣችሁ እንጂ ቢኒ ምን አደረገ? ቢኒ የዋ ነው፣ መልካም ሰው ነው። ምንም አላጠፋም እኮ ይሄ ልጅ ምንም ማለት ነው። እና ከማለቀስ ውጭ ምን አደረገ? ምንም ነገር ማለት ነው። እና መልካም የትዳር ዘመን ይሁንላችሁ። በዚህ ሲቀጥል ደግሞ አንዳንድ እህቶቻችን ማለት ነው እማማ ጨቤ ሉሉም ብላለች፣ ለነገሩ ብላለች። እሷ ችግር የለውም እነሱ ሁለቱ ስለተጣሉ ነው። እኔ በሉሉ ሳይሆን አንድ ሴት ልጅ ከባሏ ጋር ከተጣላች ቤት ተከራይታ መውጣት የለባትም የምትሉ ሴቶች አላችሁ። እንዴ ምን ሆናችሁ ነው? ሴት ሆናችሁ ሴት ላይ እንደዚህ የምትፈርዱት ማለት ነው። እና ስጀመር ድሮ ቀረ አሁን እንደዛ አይነት ነገር ብዬ ነው የማስበው። እኔ ሴቶች እንደዚህ ጠንካራ ሲሆኑ ደስ ይለኛል ከምንም በላይ ማለት ነው። እና ልክ አንድ ሴት ጥፋታቸው ወይን እሱም ሊሆን ይችላል ወይን እሷም ልትሆን ትችላለች። የሁለታቸውም ጥፋት ሊሆን ይችላል። አንድ ሴት አረብ ሀገር ደክማ ለፍታ ብዙ ነገሮችን አይታ ኢትዮጵያ ሄዳ ትዳር ይዛ በቀላሉ ትዳር ፈታ መውጣት አትፈልግም ብዬ ነው የማስበው። እኔ ትዳር ይዛ መቀመጥን ትፈልጋለች። ግን ያ ትዳር ደግሞ ሳይሆንላት ሲቀር የሆነ የራሷ ምርጫ ትፈልጋለች ማለት ነው። ስለዚህ ከቢኒ ጋር ስለተጣለች ከቤተሰቦቿ ጋር የግድ መኖር አለባት ብዬ እኔ አላስብም። እና ቢኒም ትናንትና ያ ቤታውን እየተጠራጠረ ነው፣ በቅናት እየተንገበገበ ነው ማለት ነው። Comment ስርም እየገባ ያነባል። እሷን የሚደግፉ ሰዎች እንግዲህ ይናደድባቸዋል ማለት ነው። ቪዲዮ ላይ ትናንትና እንደተናገረ ቅናት ጥሩ አይደለም ቢኒ፣ ቅናት ጥሩ አይደለም ለአንተ ማለት ነው። እና ትዳር ያፈርሳል፣ ቤት ያፈርሳል እንጂ ቤት አይሰራም ቅናት። እና ቅናት ብቀርብህ መልካም ነው። የእውነት የምትወዳት የምታፈቅራት ከሆነ ትወዳታለህ። በእርግጥ ስለምትወዳትም ነው የምትቀናባትና ብትታረቁ፣ ሽማግሌ ብትልክ፣ በቃ አንተ ጥፋተኛ ባትሆንም እሷን ይቅርታ ብትጠይቅ ችግር አለው ብዬ እኔ አላስብም ማለት ነው። እና ይቅርታ ለእግዚአብሔር ነው እና ይቅርታ ባብላችሁ አብራችሁ ብትኖሩ፣ የምታደርገው ነገሮች እሷ ሰው እሷን እንድጠላ የምታደርገው ነገር ጥሩ አይደለም። ነገ ይጸጽታቸዋል እና ምክንያቱም ትናንትና ብዙ ነገሮችን ተባብላችሁ ታርቃችኋል። ቪዲዮ ደግሞ ተቀማጭ ነው። ነገ ታፍሩበታላችሁ፣ ልጃችሁ ታፍርባቸዋለች እና እንደዚህ ባታደርጉ መልካም ነው ብዬ አስባለሁ። እኔ እንደራሴ ማለት አሁን ትናንትና ማለት ለእሷ comment የሚጽፉ ሰዎች ላይም እየተናገረ ነበረ። So የተለያየ ሀሳብ አለ። እኔ አሁን ለምሳሌ ክራምን ደግፋታለሁ። እውነት ለመናገር ለምን ጠንካራ ሴት ስለሆነ፣ ጎበዝ ሴት ስለሆነች እደግፋታለሁ። ቤት ተከራይታ ስለወጣችም ለምን ቤት ተከራይታ ወጣች አልልም። ራሷን ስለቻለች ያስደስተኛል። እኔ ጠንካራ ሴት ታስደስተኛለች ማለት ነው። እዚህ ቀጥል ደግሞ ልጅህን ይዛ ብዙ ወጪ አላት። እንግዲህ ይቺ ልጅ ስራ የላትም እና መኖሯ ራሱ ትልቅ ነገር ነው። አልከሰሰች ምንም አላለችም። እና አንተም ደግሞ መጠንከር ነው ያለብህ፣ ጎበዝ መሆን አለብህ። ሰው ከጎኔ የለም፣ ማንም ከጎኔ የለ ብለህ ራስህን ማዳከም ሳይሆን ጠንክረህ መስራት አለብህ። ሰርተህ መለወጥ አለብህ። ለልጅ መኖር አለብህ። ልጅ ነገ ትምህርት ቤት ትገባለች፣ ከአንተ ብዙ ነገሮችን ትፈልጋለች እና ጠንክራ መስራት ነው ያለብህ እንጂ ውስጥህን እንደዚህ መጉዳት የለብህም የሚል እምነት ነው ያለኝ እኔ እንደራሴ ማለት ነው። ከተሳሳትኩኝ እንግዲህ ይቅርታ ቢኒ። በዚህ አጋጣሚ ማንም ከጎን እንኳን ባይኖርም አንተ ራስህን መቀየር ትችላለህ፣ ራስህን መለወጥ ትችላለህ፣ ለራስህ መኖር ትችላለህ ብዬ ነው የማስበው። ስንት ቤተሰብ የሌላቸው አሉ እኮ፣ ራሳቸውን ችሎ ከራሳቸው አልፎ ተርፎ ለሰው የሆኑ አሉ። ሰው የሚረዱ ብዙ ሰው አለ እና ሰው ከጎኔ የለም ብለህ ደግሞ አንተ ይሄ ምክንያት እንደ ምክንያት ልትጠቀም አይገባም ብዬ ነው የማስበው እኔ። እና ማሰብ ትችላለህ፣ መስራት ትችላለህ፣ ሙሉ ጤንነት አለ፣ እጅ እግር አለ። ስለዚህ ምንም የጎደለ ነገር የለም እና ለመስራት ደግሞ ቤተሰብ ከጎኔ የለም፣ ሰው ከጎኔ የለም ብለን ሳይሆን እግዚአብሔር ከኛ ጋር አለ እና መስራት ነው ያለብህ ነው የሚለው። እኔ ሌላ ምንም የሚለው ነገር የለም። እንደዚህ እያልክ ራስህን ባትጎዳ የሚል እምነት ነው ያለኝ። እሷ ሰው እንዲጠላ ብላ የምታደርገው ነገር ጥሩ አይደለም። ነገ ታርቃችሁ አብራችሁ ስትኖሩ ይሄን ቪዲዮ በሰማችሁ ቁጥር ሁላችሁም አንተም ሆነ እሷ ውስጥ የሆነ የምሰማችሁ ነገር ይኖራል ብዬ አስባለሁኝ። ይሄ ቪዲዮ ከእናንተ ጋር ቢጠፋ ራሱ ከሌላ ሰው ጋር አይጠፋም፣ ተቀማጭ ነውና ነገ ትጸጸቱበታላችሁ። ሰው እንዲጠላት ብላ የምታደርገው ነገር ትክክል አይደለም። ቢኒ ወደ ራስህ ተመለስ የሚል እምነት አለ። ከተሳሳትኩኝ በጣም ይቅርታ።